ትናንት ከደቡብ ሱዳን ወደ ጋምቤላ ክልል የገቡ ታጣቂዎች በፈጸሙት ጥቃት ከ8 ሰዎች በላይ ሲገደሉ 5 ሰዎች ደግሞ መቁሰላቸው ተገለጸ። ጥቃት ፈጻሚዎቹ ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ሲሆኑ በሰላማዊ ሰዎች ላይ ጉዳት ያደረሱት ወደ ኢትዮጵያ ድንበር ተሻግረው በመግባት መሆኑን የክልሉ ፕሬስ ሴክሬታሪያት ኃላፊ አቶ ኦጌቱ አዲንግ ለቢቢሲ ተናግረዋል።
ድንበር አቋርጦ የደቡብ ሱዳን ታጣቂዎች ወደ ጋምቤላ ክልል ግዛት ውስጥ በመግባት አንድ ድንበር ላይ የሚገኝ የኑዌር ዞን ወረዳ አኮ ወረዳ የሚባል ከካንካን ቀበሌ ወደ ዋንቷ ወረዳ መታር ጤና ጣቢያ አንድ አምቡላንስ በርተኛ ጭኖ በሚመጣበት ጊዜ መንገድ ላይ ደፈጣ ጥቃት ተደርጎበት 3 ሰው ሕይወት አልፏል አምቡላንሱ ላይ። በተመሳሳይ ደግሞ በዛ መንገድ ልክ አብዛኛው ማህበረሰቡ የትራንስፖርት እጥረት ስላለ በእግር ያኛው መንገድ ይጠቀሙ ነበር ወደ መታር ከተማ፣ ከመታር ከተማ ወደ ገጠር የሚሄዱም በዛም እነዚህ ታጣቂዎች ሌሊት ገብቶ ደፈጣ ይዞ ነው ያድሩት። በረፋዱ 4 ሰዓት ላይ ነው ይህን ጥቃት ያደረሱ። መጀመሪያ አምቡላንስ ውስጥ 3 ሰው ነው የሞተው። ከአምቡላንስ ውጭ ደግሞ 3 ሰው እንደገና ተጨማሪ 5 ሰው በመገደል ወደ 8 ሰው ህይወታቸው አልፏል። ወደ 5 ሰው ደግሞ ከባድና ቀላል ጉዳት የደረሰባቸው ሁኔታም ነበር።
ታጣቂዎቹ ባለፈው እሁድም በአበቦ ወረዳ ውስጥ በፈጸሙት ጥቃት አንድ የአካባቢው የፖሊስ አባልን በመግደል ከ70 በላይ የአርብቶ አደሮችን ከብቶች መዝረፋቸውን ኃላፊው ገልጸዋል።
የባለፈው እሁድ አቦቦ ወረዳ እኛ ዞን ላይ የአርብቶ አደር ከብቶች አፍነው በመውሰድ አንድ የፖሊስ አባል የገደሉበት ሁኔታም ነበር። ህጻናትም አፍነው የተወሰዱ ሁለት ህጻናት አሉ። ስራቸው ነው። በጋ በጋ እነዚህ ተመሳሳይ ችግሮች ያደርጋሉ።
በታጣቂዎቹ ላይ የተወሰደ እርምጃ ስለመኖሩ የተጠየቁት ኃላፊው ይህንን ብለዋል።
ሾልኮ የገቡ ስለሆነ አልተያዙም እስካሁን። ግን የጸጥታ ኃይል በየቦታው ገብቶ የአሰሳ ስራ እየሰራ ነው። ይህን ያክል እርምጃ ተወስዷል የምንለው ሪፖርት በእጃችን አልደረሰም። ዞሮ ዞሮ ግን የጸጥታ ኃይል ዱካቸው ተከትሎ እያፈላለገ እንደሆነ እሱም እየተሰራ ስራ ነው። ይህም ብቻ ከዚህ በፊትም የሚሊሻ ኃይል እንደገና አጠናክረው የስጋት ኤሪያዎች እንዲይዙ የማስማራት ስራም በክልሉ ጸጥታ በኩል ተሰርቷል።
በደቡብ ሱዳን የሚገኙ የሙርሌ ጎሳ አባላት የሆኑ ታጣቂዎች ከዚህ በፊትም ወደ ኢትዮጵያ ድንበር ዘልቀው በመግባት በጋምቤላ ክልል ውስጥ ተደጋጋሚ ጥቃቶችን ሲፈጽሙ እንደነበር ይታወሳል። ከዓመታት በፊት በኑዌርና በአኟክ ዞኖች በመግባት በመቶዎች የሚቆጠሩ ህጻናትን አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ገድለው ነበር። በአዲስ አበባ ከተማ ትናንት ከጥምቀት በዓል በኋላ በነበረ የወይብላ ማርያምን ታቦት የማስገባት ስነ ስርዓት ላይ በምዕመናንና በጸጥታ ኃይሎች መካከል በተፈጠረው አለመግባባት ሞትና የአካል ጉዳት መድረሱን የዓይን እማኞች ለቢቢሲ ተናገሩ። የዓይን እማኞች እንደተናገሩ ችግሩ የተፈጠረው ከሰንደቅ ዓላማ ጋር በተያያዘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳመ ኢየሱስ ቤተ ክርስቲያን ሰባኪ የሆኑት መምህር እሱ ባለው የተፈጠረውን እንዲህ ሲሉ አስረድተዋል።
ታቦታቱ ካደሩበት ቦታ ወደ መንበረ ክብራቸው ወደ ቤተ ክርስቲያን ሲመለሱ አዲስ አበባና ኦሮሚያ ድንበር አካባቢ ላይ ዱላ የያዙ አካላቶች ያው ታቦቱን አታስገቡም ብለው መልሰውናል። ያው ምንድነው ብለን ስንጠይቅ ባንዲራ አድርጎ ወደዚህ ወደ ኦሮሚያ ክልል ማለት እንደማይቻል ነው ሲገልጹልን የነበረው። ወጣቶችም አሉ፣ የጸጥታ አካላትም አሉ።
የጸጥታ አካላት መሳሪያና አስለቃሽ ጭስ በመተኮሳቸውም ቢያንስ 4 ሰዎች መሞታቸውንና በበርካቶች ላይ ከቀላል እስከ ከባድ የአካል ጉዳት መድረሱን መምህር እሱ ባለው ገልጸዋል።
ወደ 4 ሰው ገደማ መሞቱን አይተናል። አስለቃሽ ጭስ ተተኩሷል። የመሳሪያ ተኩስ ነበረ፣ የተሰበረም አለ። የተለያየ ከቀላል አካላዊ ጉዳት እስከ ሞት ድረስ ነው በትላንትናው ዕለት ክርስቲያኖች ሲያስተናግዱ የነበረው።
የገዳመ ኢየሱስ ሰንበት ትምህርት ቤት አገልጋይ የሆነችውና በቦታው የነበረች ወጣት ንግስት ጌታቸው ደግሞ ስለተፈጠረው እንዲህ ስትል ለቢቢሲ አስረድታለች።
ረጅም ሰዓት ቆመን ዘመርንና ለምንድን ነው የማንንቀሳቀሰው ታቦት ለምን አይሄድም የሚል ነገር ስናነሳ ከዛ በኋላ ማለት እንደማይቻል ነው የተነገረ ማለት ነው። ወደ ምዕመኑ ወደ ህዝቡ ላይ የተደቀኑ ምናምን እንትኖች ላይ ይታዩ ነበረ። መከላከያ መጥቶ መሀል ላይ እነሱንም አስታክሶ አስለቃሽ ጭስ ተተኩሶብን ምናምን specially ባንዲራ የለበሱ ሰዎች ላይ ያልሆነ እርምጃ ይሄ አረንጓዴ፣ ቢጫ፣ ቀይ ያለበት ቀሚሶችን ቲሸርቶችን ያሰሩ ምዕመናን ወጣቶች አሉ፣ አስተባባሪዎች አሉና ዘማሪያንና ካህናቱ ብቻ ይግቡ። ከዛ ህዝቡን እኛ እንደምንፈልግ እናደርጋለን፣ የምናስገባለን እናስገባለን፣ መግባት የሌለበትን እንመልሳለን ሲሉ finally አባቶች እኛ የምንላችሁን ብቻ ልጆቻችሁን ስሙንና ታቦቱ እዚህ ቀራንዮ መድኃኔዓለም ያድናል፣ ነገ ተሰባስበን ጸሎት ተደርጎ እንወጣለን የሚል መልእክት አስተላለፉ።
ከዚያም በተፈጠረው ግብ ግብ ሁለት ምዕመናን መገደላቸውንና ሌሎች መቁሰላቸውን ንግስት ተናግራለች።
ከዛ ወይ ወጣቶች ምንጣፍ የሚያነጥፉት የሚጠርጉት የሚነጥፉት ምንጣፍ ጠቅልለው ምናምን ሲመለሱ የተወሰነ ግብግብ ተፈጠረና አንድ ሁለት ልጆች ሞተውብናል። በነገራችን ላይ ከአለርት የመጣው መረጃ ነው ሁለት ሰው የተጣራ እንጂ አሁን ስልካቸው የማይሰራ ልጆች አሉ። ምን ያህል ሰው እንደጎደለብን በትክክል አናውቅም።
የዓይን እማኞቹ እንዲህ አይነት ችግር ሲያጋጥም ይህ የመጀመሪያው አይደለም ይላሉ።
አሁን የሶስተኛ ነው። እኔ እንኳን በማውቀው ለሶስተኛ ጊዜ ነው። እንግዲህ ከአካባቢው ባለስልጣናት ጋር ሙከራ ለማድረግ ሲሞከር ከላይ ነው የታዘዝነው የሚል ምላሽ ብቻ ነው የሚሰጡት።
ያው አምና የተወሰኑ ደንብ አስከባሪ የሚባሉት ግለሰቦች ነበሩ ከምዕመኑ ጋር አንድ ላይ ሆኖ ቤተክርስቲያን መግባት አይቻልም ሲሉ የነበሩት በዛ side ያሉት ማለት ነው። እንደገና ደግሞ ባንዲራ ይውረድ አይውረድም ሌላ ተካሮ ውስጥም ተገብቶ ነበረ።
የመንግስት ኮሙኒኬሽን አገልግሎት በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይብላ ማርያም ቤተክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉንና በሰዎች ላይም ሞትና ከባድ ጉዳት መድረሱን ገልጿል። ቢቢሲ ከፖሊስና ከሆስፒታል ምንጮች በክስተቱ ስለሞቱ ሰዎችና ጉዳት ስለደረሰባቸው ሰዎች ትክክለኛ አሃዝ ለማወቅ ያደረገው ጥረት አልተሳካም። በሌላ በኩል ከጥምቀት በዓል አከባበር ጋር በተያያዘ በሰሜን ጎንደር ዞን በሚገኙ ሁለት ወረዳዎች ውስጥ ለበዓሉ ድምቀት በሚል በግዴለሽነት ከግለሰቦች በተተኮሰ ጥይት የሁለት ሰዎች ሕይወት ሲያልፍ ስምንት ሰዎች መቁሰላቸውን የዞኑ ኮሚኒኬሽን ተወካይ ኃላፊ ፈንታ ተረፈ ለቢቢሲ ገልጸዋል።
ጥር 11 ላይ ነው እንግዲህ ጉዳይ የተፈጸመው። ዳባት ወረዳ ላይ ቃርሃና ጃምበለው ቀበሌ እንግዲህ በእንዝላልነት ነው የተተኮሰ የተባለው። ጥይት ተተኩሶ አንድ ሰው ሲሞት ሁለት ሰዎች ደግሞ ቆስለዋል። በተመሳሳይ በዚህ ዕለት ጃናሞራ ወረዳ ማጃ ጠጠር ከተባለ ቀበሌ በግዴለሽነት ማለት ነው በተተኮሰ ጥይት አንድ ሰው ሙቷል። ሶስት ሰዎች የመቁሰል አደጋ ደርሶባቸዋል። ይሄን ተከትሎም እንግዲህ ተኩሱን የፈጸሙትና ለዚህ ድርጊት የዳረጉት ሰዎች ክትትል እየተደረገባቸው እንዳለና እስካሁን በቁጥጥር ስር እንዳልዋሉ ነው መረጃዎች የሚያመላክቱት።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የተባበሩት መንግስታት የሰብአዊ እርዳታ አቅርቦት መተላለፊያ መስመር ላይ ጦርነት በመኖሩ ወደ ትግራይ በሚያደርሰው የእርዳታ አቅርቦት ስራ መስተጓጎል እንደገጠመው ገለጸ። በመሆኑም እንደ ምግብና መድኃኒት ያሉ መሰረታዊ የሰብአዊ አቅርቦቶችን ለመቀነስ፣ ለማራዘምና ለመሰረዝ መገደዱን በመግለጫው አስታውቋል። ትዊተር ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ሕግ ጥሰዋል ያላቸውን የተወሰኑ አካውንቶችን ማገዱን ለቢቢሲ አረጋገጠ። ትዊተር የታገዱትን አካውንቶች ትክክለኛ አሃዝ ባይገልጽም የትግራይ መንግስት ደጋፊ ተጠቃሚዎች የታገዱ አካውንቶች ግን በመቶዎች ሊቆጠሩ እንደሚችሉ ግምቱን አስቀምጧል። የዩናይትድ ኪንግደም የአፍሪካ ሚኒስትር ቪክ ፎርድ የሰሜኑ ጦርነት ለመግለጽ የሚከብድ ሰቆቃ አድርሷል፣ ሰላማዊ መፍትሄ መሰጠት አለበት ሲሉ አሳሰቡ። ቪክ ፎርድ ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር መወያየታቸውን የዩኬ መንግስት ድረገጽ አመልክቷል። የሱዳን ወታደራዊ መሪ ጄኔራል አብድል ፈታህ አልቡርሃን 15 ሚኒስትሮች ያሉት ካቢኔ አቋቋሙ። ይህ ጄኔራሉ በመፈንቅለ መንግስት ስልጣን ይዘው የቀድሞውን ካቢኔ ከበተኑ በኋላ ለመጀመሪያ ጊዜ ያቋቋሙት ካቢኔ ነው። ዜናዎቹ እነዚህ ናቸው። ባለፉት 2 ዓመታት በኢትዮጵያ በተለይም በመዲናዋ አዲስ አበባ ለራሰ በራነት እንደ መፍትሄ መዘውተር የጀመረው የጸጉር ንቅለ ተከላ በስፋትም በመጠንም እያበበ ይመስላል። ባልደረባዬ ሃይማኖት አሸናፊ በዚህ ዙሪያ እንግዳ አላት። ዶክተር ቴድሮስ መሰለ ይባላሉ። በአዲስ አበባ በፕላስቲክ ቀዶ ሕክምና ሙያ ከ15 ዓመታት በላይ አገልግለዋል። ማርሻ የተሰኘ ክሊኒክ አላቸው። እሳቸውም ራሱ የንቅለ ተከላው ተጠቃሚ ናቸው። በአጠቃላይ ስለ plastic surgery የነበረው አመለካከት እንዴት በዚህ ጊዜ በዚህ ሂደት እየተቀየረ እንደመጣ በማስረዳት ይጀምራሉ።
እኛ ሀገር cosmetic surgery ወይም plastic surgery የሚሰራ አይኖርም ምናምን ሁሉ ይሉኝ ነበር። አሁንም አንዳንድ ጊዜ እንደዛ ደፍረው የሚናገሩም አሉ። ሰው አይን እስካለው ድረስ መልኩ ወሳኝ ስለሆነ በዛ ዙሪያ ላይ በቀላሉ የሚስተካከል ነገር ካለ፣ የተበላሸ ነገር ካለ ማስተካከል ይቻላል በሚለው
እናንተ በአማካኝ ምን ያህል ሰው ታስተናግዳላችሁ? ለምሳሌ በቀን ሊሆን ይችላል።
ቁጥሩ እኔ ያው ቁጥር አልከታተልም፣ ግን አሁን ለምሳሌ ጸጉር ስራው በጣም labor intensive ነው። ብዙ ጊዜ ብዙ ሰዓት የሚፈጅ ስራ ነው። እያንዳንዷን ጸጉር ተነቅሎ መካተት ስለሆነ እሱ ራሱን የሚሰራ ሰው ቁጭ ብሎ ካላደረገ ከባድ ነው። ቁጥሩ ያነሰ ነው በቀን ውስጥ ማስተናገድ የሚችሉት። አሁን ለምሳሌ እኔ አንድ ሰው አንድ ጸጉር ስራ በሚሰራበት ጊዜ probably አራት ቦርጭ ልሰራ እችላለሁ በዛ ሰዓት ማለት ነው። እኔ ለምሰራው in general ወደ አንድ አመት፣ አንዳንድ ጊዜ እስከ 2 አመት ድረስ ሁሉ ወረፋ የሚገባበት ጊዜ አለ። ተስላሽ ሁሉ የሚጠፉ አሉ። Demand ኡ አለ።
Transplant ወይም የጸጉር ንቅለ ተከላ እንበለው፣ እሱም ማድረግ የሚፈልግ ሰው ካለ ምን ያህል ገንዘብ ያስፈልገዋል?
እንግዲህ average እንደሚሰራው ነው። አንዳንድ ጊዜ አነስ ያለ ሲሆን ደህና ነው፣ በዛ ደግሞ ይበዛል። ያው ሰዓቱ ስለሚፈጅ፣ ጊዜ ስለሚፈጅ በሚለው ነው። ወደ approximately 70-80 ሺህ ሊያስፈልግ ይችል ይሆናል። በዓለም ደረጃ ሲታይ በጣም ያለ ነው ዋጋው። የምንችለውን ያህል የሰውን የሀገሩንም ኢኮኖሚ በማስተባበር በማለት ነው። እዚህ 80,000 ብር መክፈል የሚችል ሰው ለምሳሌ ቱርክ ሄዶ አንዱ ልጅ አሁን ለምሳሌ ስንት ነው? ወደ 5,000 ዩሮ ነው አጥርቶ የመጣው ማለት ነው። ከዛም በላይ ያወጣሉ። ቱርክ ደግሞ ከሌላው ዓለም ከ western ዓለሞች በሙሉ እሱ ርካሽ የሚባለው ደግሞ እሱ ነው።
በአብዛኛው ወንዶች ናቸው ወይ ሴቶች ናቸው የዚህ አገልግሎት ተጠቃሚ?
አብዛኛው more ወንዶች ነው obviously፣ ግን ሴቶችም ተጠቃሚዎች ናቸው። ብዙ የምንጠቃው እኛ ወንዶች ነን።
I know።
እኔም ራሴ ተጠቃሚ ነኝ።
በጣም ብዙ ወንዶች ከዚህ ቀደም ሴቶች የጸጉር extension እንኳን ወይም ተጨማሪ ተቀጣይ ጸጉር ሲያደርጉ በጣም ይናደዱ፣ complain ያደርጉ ነበር ኢትዮጵያ ውስጥ። አሁን ደግሞ እንደዚህ አይነት መፍትሄ ሲመጣ ይቀበላሉ እና ይረግፋሉ ይሄ ጸጉር አንዴ ከተሰራ በኋላ ወይስ እንደዛ ሆኖ ያረጃሉ እነሱ ሰዎች? ይሸብታልስ ወይ?
ጥሩ ጥያቄ ነው። እሱ እንግዲህ እኔ እስካሁን ድረስ አልረገፈም።
Okay፣ ስንት አመት ሆነ እርስዎ?
በደንብ እስከሚይዝ ትንሽ ጊዜ ይፈጃል። መጀመሪያ ይተከላል። ከዛ ከተወሰነ ጊዜ በኋላ ራሱ ይረግፋል። ከላይ ያለው እንደ አዲስ ያድጋል። ያ የነበረውን ይዞ ነው የሚመጣው። Over time of course የመሸበት ነገር ይኖረዋል። እሱ ከሌላው ተለይቶ እንትን አያደርግም። እንደ ጸጉር ባህሪ ነው የሚያደርገው ማለት ነው። እና ብዙ ጊዜ ይቆያል። ከስንት ዓመት በኋላ ምናምን የሚለውን ለመመለስ ይከብደኛል። ግን የአሜሪካኑ ፕሬዚደንት ራሱ እንደተደረገ ያስታውቃል። ዛሬ 30 ዓመት ምናምን ፎቶግራፍ ቪዲዮ ሲታይ ተመልጦ ነበር እና ስለዚህ አስተክሏል ማለት ነው።
አሁን ያሉት ማለት ነው። ጆ ባይደን
ጆ ባይደን አስተክሏል እና እስካሁን ድረስ እንደያዘለት በሱ ማየት ይቻላል።
አንድ ሰው የግድ